ጨረቃዎች ቤተሰቦች ሆናችሁም ደግሞ የአብርሽም እንዲሁም ደግሞ የኤፍሬምም የሆናችሁ ይህን ቪዲዮዬን እስከ መጨረሻው እንድትሰሙትና እንድታዳምጡት በአክብሮት ጋብዛችኋለሁ። እንደገና ሰምታችሁ ደግሞ ይህን ቪዲዮ share እንድታረጉት በአክብሮት እጠይቃችኋለሁ ማለት ነውና የምናገረው ነገር አለኝ። ያው መናገር ስላለብኝ ነው። ብዙ መልእክቶች ስላሉኝ መናገር አለብኝ። የጨረቃዎች ቤተሰቦች ሆናችሁም የአብርሽም ሆነ የኤፋም ቤተሰብ የሆናችሁ ማለት ነው። እውነቱን የምነግራችሁ ነገር አንድ ነገር አለኝ። እሱን እውነታዬን ደግሞ እስከ መጨረሻው እንድታዳምጡኝ በአክብሮት በትህትና አሁንም እጋብዛችኋለሁ ማለት ነው። ኤፋ ወይም ደግሞ አብርሽ ወጥተው ሀይሚ የኛ እህት አይደለችም እውነት ነው ብለው እስካልተናገሩ ድረስ የተንቢ ያለችውን ነገር በእውነት እንዳትወስዱት ብዬ እነግራችኋለሁ። ማለት እሷ ማለት ቡልቡላ ናት። የምሬ ነው የምላችሁ፣ ቡልቡላ በሏት ማለት ነው። ስለ እሷ የተናገረችውን ነገር በእውነት እንዳትወስዱት። እነሱ ወጥተው ግን አዎ ሀይሚ አይደለችም የኛ ብለው ግን ተተናገሩ፣ ያኔ ልታምኑ ትችላላችሁ። ያለዛ ግን እሱ ይቺ ሴትዮ ተናግራለች ብላችሁ የእውነት ነው ብላችሁ በአእምሯችሁ የጻፋችሁ የጨረቃዎች ወይም የአብርሽ የሁላችሁም ቤተሰቦች የሆናችሁ ካላችሁ ተሳስታችኋል ማለት ነው። የምር ነው ነግራችሁ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። አይን አለም ኢትዮጵያ ነኝ። ይህንን ቪዲዮ የምትመለከቱ ሁሉ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ ከሆናችሁ ቤተሰብ እንድትሆኑ በአክብሮት በትህትና ጠይቃለሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዣችኋለሁ። ቪዲዮ ከተመቻችሁ like ና share ማድረጋችሁን እንዳትረሱት። መጥቻለሁ ተመልሼ የመጣሁበት ምክንያት ብዙ መልእክቶች ስላሉኝ ነው፣ ማስተላለፍ ስላለብኝ ነው ልናገር የመጣሁት። አብርሽ ወጥቶ መልስ እስካልሰጠ ድረስ በእርግጥ አሁን አብርሽ መልስ እንዲትሰጥ ይገደድ ይሆናል ብዬ ነው የማስበው። መናገር አለብህ ይባላል። ኤፋም እንደዛው ማለት ነው። ስለዚህ ይህንን ልላችሁ የፈለግኩት ምንድን ነው፣ እነሱ ወጥተው ወይም እሷ ወጥታ ታልተናገረች እውነት ነው ብላችሁ የምታምኑ ካላችሁ ተሳስታችኋል። የምሬ ነው። ትናንትና እሷ ተበጠረቀች ብላችሁ እሷ አወራች ብላችሁ እውነት እሷን ካመናችኋት እኔ በጣም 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 እገረምባችኋለሁ። እንዳታ አምኗት፣ የምር ነው የምነግራችሁ፣ እንዳታ አምኗት። ምቀኛ ቅንቅናም እንዲሆነች በውስጥ ሰምተናል ማለት ነው። አላማዋ ሌላ እንዲሆነ ለማድረግ የፈለገችው ነገር ሌላ እንደሆነ ሚስጥር ደርሶናል። እንግዲህ ጉዲሽን እናወጣዋለን እኛም ከትንሽ ጊዜ በኋላ እመኝን ጉዲሽን ነው የምናወጣው ማለት ነው። ይሄንን ወተሽ ስለ ሰው የምትበጠረቂውን ነገር ካላቆምሽ ማለት ነው እኛ ደግሞ ያንቺን ጉድ ይዘነው እንደምንወጣ እመኝኝ። የምር ነው የምነግርሽ ማለት ነው። እና እውነት ልንገራችሁ፣ እውነት ልንገራችሁ መጨረሻዋ ውርደት እንዲሆነ ጠብቁ። መጨረሻዋ ውርደት እንደሆነ ጠብቁ። ይችን ቃላት ደግማችሁ ተመልሳችሁ እንድትሰሟት ውርደት እንደሆነ መጨረሻዋን ታውቃላችሁ። ዝም ብላችሁ ተመልከቱ። የምሬ ነው የምላችሁ። አንድ ቀን ወጥተው መልሱን የሰጡ ለታ የተንቢ እምገባበት ይጠፋባታል፣ እምገባበት ይጠፋባታል። የምሬ ነው የምላችሁ። አሁን ራሱ እየተጸጸተች ነው የሚሆነው። ባልናገር እያለች ነው። መናገር የለብኝም ነበረ በጣም አጥፍቻለሁ እያለች ይሆናል እስካሁን የተንቢ። እውነት ነው የምነግራችሁ እኔ እነዚህ ልጆች አንድ ላይ ሆነው ወጥተው መልስ እንደሚሰጡ እርግጠኛ ነኝ። እንዲያው ግን እስኪ ለእንጀራችሁ ከተመለከታችኋቸው ማለት ነው እስኪ እንዲያው እምዬን ነው የምላችሁ፣ ሀይሚ እናቷን አትመስልም? Comment ላይ ጻፉልኝ። ሀይሚ እናቷን አትመስልም? እውነት እንዲሁ አትመስልም ወገኖቼ? ትመስላለች እኮ ሀይሚ ቀይ ሆና ነው እንጂ እኮ እናቷን እኮ ነው የምትመስለው። ሀይሚ ግን እውነት ለመናገር የምሬ እኮ ነው፣ እናቷን እኮ ነው የምትመስለው ሀይሚ። እስኪ ከእናቷ ጋር እስኪ ገብታችሁ ፎቶዋ ነው አንድ ናት እኮ ከእናቷ ጋር። እንዴት ነው እህታችሁ አይደለችም ልትል የቻለችበት ምክንያት አልገባኝም። ሀይሚ እኮ እናቷን ነው የምትመስለው። ጸጉሯ ብትሉ ከፊት ፊቷ ጸጉሯ ወደ ውስጥ መግባቱ እናቷን እኮ ነው የምትመስለው። በእርግጥ ከአባቷ የለችም። እውነት ለመናገር አባቷን የሚመስለው አብርሽ ነው። አብርሽ አባቱን ነው የሚመስለው። ኤፋ ራሱ አባቱን አይመስልም። እውነት ለመናገር ኤፋ አባቱን አይመስልም። አባቱን የሚመስለው አብርሽ ነው።
አባቱን የሚመስለው አብርሽ ነው። ሀይሚ እናቷን ነው የምመስለው። ኤፋ ከሁሉም የለም እውነት ለመናገር ሀይሚ ግን እናቷን ነው ጠንቅቃ የምትመስለው። እንዴት ነው ነገሩ? ይህንን ነገር እኛም ማወቅ እንፈልጋለን። ተለባብሶ እንዲያልፍ አንፈልግም። እንደጀመረቻት ጉዷ ሳይፈላ ሁሏንም ታወጣታለች። ማንም አይፋታትም፣ አንፋታትም፣ መቼም አንፋታትም፣ አንሰማትም፣ አንፋታትም። እኛ አንፋታትም። በተለይ የጨረቃ ቤተሰቦች አሁንም ይዘዋታል፣ በቲክቶክ ትግል ማለት ነው። ፎቶዋን ሁሉ እየተዘቀዘቀ ይዘዋታል ትግል። አሁንም አይፋቷትም፣ አይለቋትም፣ አንለቃትም፣ አንፋታትም። መቼም ቢሆን ይችን እውነት እውነት ታላወጣች አንፋታትም። 100 ዲግሪ እመኑኝ። አመሰግናለሁ። ይህን ቪዲዮ share አርጉት፣ share አርጉት፣ በቲክቶክ እየወሰዳችሁ share አርጉት። ዝም አትበሉ የጨረቃ ቤተሰቦች፣ ዝም ልንል አይገባም። ዝም አንልም። Share አድርጉ። ያላ ለማንኛውም መልካም ቆይታ፣ ወዳችኋለሁ። ሰላም ዋሉልኝ። አይናለም ነኝ። Bye bye።